ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርቡበት ሚዲያ ነው። አይተው ሲጨርሱ ለሌሎች እንዲደርስ like፣ follow እና share ማድረግዎን አይዘንጉ። ናፍቆት። ማን ገደላት?
እውነተኛ ታሪክ ከባለ ታሪኩ። ተራኪ ቤተልሔም ሰለሞን።
እናቴና አባቴን ጨምሮ አራት ቤተሰባችን አሜሪካ መኖር ከጀመርን ቆይተናል። ሀገር ቤት የሁላችንም ታናሽ እህታችን ስለምትኖር እርሷን ለማምጣት ያልፈነቀልነው ድንጋይ አልነበረንም። በመጨረሻም ተሳክቶላት መጣችና የሁላችንም ቤተሰብ ምኞት ለአጭር ጊዜም ቢሆን ተሳካ። አሜሪካ ያለ መኖሪያ ፈቃድ መኖር የማይታሰብ ነገር ስለሆነ በተለያየ መልኩ የመኖሪያ ፍቃድ እንድታገኝ ብዙ ጊዜና ገንዘብ ፈጅቶብናል። ጥብቅና የቆሙላት አበሾቹም ሆኑ ሌሎቹ ሊያስገኙላት ፈጽሞ አልቻሉም። በተለያየ ፍርድ ቤት ቀርበሽ የጠየቅሽው ጥያቄ ተቀባይነት ስላላገኘ በሚቀጥሉት 3 ወራት ውስጥ አገሪቱን ለቀሽ እንድትወጪ የሚለው ደብዳቤ በቤታችን አድራሻ በስሟ በመምጣቱ የተነሳ ሁላችንም ወደ ካናዳ እንድታመልጥ ወሰንን። ካናዳ የምናውቀው ሰው ባይኖረንም በመኪና ከሜሪላንድ ተነስተን ስንጓዝ ቆይተን እኔና ባለቤቴ የካናዳና የአሜሪካ ድንበር በሆነችው ቡፋሎ ከተማ ላይ ጣልናትና እኛ የአሜሪካ ዜጋ ስለሆንን ተፈትሸን ፓስፖርት አሳይተን አለፍን። እሷ ከብዙ ውጣ ውረድና ቆይታ በኋላ ወደ ካናዳ ተሻገረች። በሰው በሰው ከዋናው ከተማ ወጣ ብለን የአንዲት ብቻዋን የምትኖር ካናዳዊት ሴትዮ ቤት ተከራይታ እንድትኖር ካደረግናት በኋላ የ6 ወር ቤት ክራይ ከፍለን ለቤት የሚያስፈልጋትን ዕቃዎች አሟልተንላት ከቀናት በኋላ እኛ ተመለስን። ከአሜሪካ ጋር ብዙ ነገራቸው ተመሳሳይነት ስለነበረው ለመልመድ ብዙም አልተቸገረችም። አስቸጋሪው ነገራቸው ግን የክረምቱ በረዶ መቋቋም ነበር። እሱንም እያደር ለመደችው። በቀን ሁለቴና ሶስቴ ከቤተሰባችን ጋር ስለምትደዋወል በተገኘው ክፍተት ሁሉ እየሄድንም ስለምናገኛት በአካል ከመራቋ በስተቀር ጭንቀታችን የቀለለ ነበር። እድለቢሷ እህቴ ካናዳም ከገባች በኋላ ወረቀት ለማግኘት ቀላል አልሆነላትም። በተመሳሳይም በተገኘው አጋጣሚ ወደ ትምህርት ቤት እንድትገባ አደረግናት። ከአከራይዋ ጋር ወይ ጠዋት ስትወጣ ይገናኛሉ፣ ወይ ማታ ስትገባ ይተያያሉ። የአከራይና የተከራይ ግንኙነት ሳይሆን ያላቸው እያደር ተለማምደው የእናትና የልጅ ሆኗል። ባላቸውን ከዓመታት በፊት በሞት የተነጠቁት አከራይዋ የባላቸውን አሟሟት ግልጽ አድርገው ተናግረው ግን አያውቁም። በጠዋት ውሻውን ላናፍስ ወደ ባህሩ ዳርቻ ስሄድ እሱ ቁርስ የተመገብንበትን ዕቃ እያጣጠበ ነበረ። ስመለስ በግምት ከአንድ ሰዓት ቆይታ በኋላ ወለሉ ላይ ተዘርሮ አገኘሁት። ወለሉም በውሃ ተጥለቅልቆ ነበረ። ግምቴ ዕቃ እያጠበ አዳልጦት ስለወደቀና ውሃው ስላልተዘጋ ነው ብዬ አምናለሁ። እቤቱ በውሃ ተሞልቶ እዛ ላይ ወድቆ የተገኘው በእርግጥም ውሃው እየፈሰሰ ነበር እኔ ስደርስ እያሉ ነው ስለ ባላቸው አሟሟት የሚናገሩት። እሺ፣ ይሄ የእርሳቸው ግምት ነው። እውነታውስ እንላለን እኔና ባለቤቴ። ፖሊስ ጠርተው የተረጋገጠው ማስረጃስ ምን ይላል ብዬ በወሬ መሃል አነሳሁባቸው። አንድ ቀን ፖሊሶቹ ያገኙት ማስረጃ የተለየ ነገር የለም። የልብ ድካም ይሁን ወይም ሌላ ነገር ግልጽ አላደረጉልኝም። የአሻራ ምርመራ አድርገናል ቢሉም ለእኔ የተለየ የተነገረኝ ነገር የለም ይሉና ወሬውን በሌላ ነገር ይቀይሩታል። ሁሌም ባይሆን አልፎ አልፎ እህቴ ቤት ይገባሉ። በጉዳዩ ደስተኛ ባልሆንም አጠገቧ ቁጭ ብለው የሚያጫውቷትና ብቸኝነቷን የሚያስረሷት ስለሚመስለኝና ክፉ ነገር እንዳታስብ ስል አስተያየት አልሰጥም። ትምህርቷን እንዳጠናቀቀች ተመሳሳይ አይነት ችግር ነው የተከሰተው። የካናዳ መንግስት አገሪቱን ለቃ እንድትወጣ በጠበቃዋ በኩል በላከው ደብዳቤ አሳወቃት። የዛን ቀን ማታ በስልክ ከቁጥጥሯ ውጪ በሆነ እልህና ለቅሶ ለረዥም ሰዓት አወራን። ላረጋጋት ብዙ ሞከርኩ። እናንተ ናችሁ ከደህና ስራዬ አፈናቅላችሁ ከሀገር ሀገር የምታንከራትቱኝ ብላ ሁሉንም ቤተሰብ በተራ በተራ ወቀሰችን። ቀኑ ሐሙስ ስለነበር ቅዳሜ እንመጣና ሌሎች ጠበቆችን አጠያይቀን መፍትሄ እንፈልጋለን፣ ተረጋጊ ብለናት እያለቀሰች ስልኩ ተዘጋ። ቤተሰቡ በሙሉ ሲረበሽ አደረ። በማግስቱ ጠዋት ስንደውልላት ስልኳ ይጠራል፣ አታነሳውም። ደጋግመን ደጋግመን ሞከርነው፣ አይነሳም። ለክፉም ለደጉም ብለን የአከራይዋን ስልክ ቁጥር ይዘን ስለነበረ እርሳቸውን ስንጠይቅ ከነጋ አላየኋትም፣ የልደት ቀኔን ምክንያት በማድረግ እራት አብረን ነው የበላነው እኔ ቤት አሉኝ። ከዛስ ወዴት ሄደች አልኳቸው። እኔ ወይን አብዝቼ ስለጠጣው እዛው ቁጭ ያልኩበት እንቅልፍ ይዞኝ ሄደ። ጠዋት ስነሳ የለችም። ያው ሄዳ መሆን አለበታ አሉኝ። ካላስቸገርኮት በሩን አንኳኩተው መኖር አለመኖሯን ያጣሩልኝ ይችላሉ አልኳቸው። እረ ችግር የለም መልሼ እደውልልሻለሁ አሉና ቆይተው በሩን ቢያንኳኩም መልስ እንዳላገኙ ነገሩኝ። ቆይቶ ስልኳ በቀጥታ ወደ መልእክት መቀበያው ይገባ ጀመረ። አከራይዋ ጋር ደውዬ ተመሳሳይ ቁልፍ ስላላቸው ከፍተው እንዲያዩዋት ስጠይቃቸው ይሄማ ወንጀል ነው። ፖሊስን ጠርቼ ጉዳዩን ማሳወቅ የምችለው 12 ሰዓት ካለፈው በኋላ ብቻ ነው አሉ። ሌላ የምንለው አማራጭ ስላልነበረን ጉዞ ወደ ካናዳ አደረግን። ስንደርስ አምቡላንስና የፖሊስ መኪና መጥቶ የመኖሪያ ቤቷ ተሰብሮ አስከሬኗን ይዘው ሲወጡ እኩል ብዙ ተላቀስን፣ ተጯጯህንና ምክንያቱን ስንጠይቀው ገና ምርመራ ማድረግ ይጠበቅብናል፣ ምክንያቱን እርግጠኛ ሆነን መናገር አንችልም አለ አንዱ ፖሊስ። ከቀናት በኋላ በደሟ ውስጥ የውሻ መድኃኒት ተገኝቷል። ውሻዋ ካንሰር አለበት እንዴ አለኝ። እረ ውሻ የላትም አልኩት። መቼ ነው ለመጨረሻ ጊዜ ያነጋገርሻት ሲለኝ የተፈጠረውን ነገር በሙሉ አስረዳሁት። በቃ እናጣራና እናሳውቃቸዋለን አለ በድጋሚ። የአከራይዋ ውሻ ካንሰር ስላለበት የተለያዩ መድኃኒቶችን ይሰጡታል። የዛን ዕለት ማታ እራት አብረው ከተመገቡ በኋላ እርሳቸው ተዳክመው ስለነበር እንቅልፍ ይዟቸው ሲሄድ አንቺ እንደነገርሽን ከሆነ በጣም ተበሳጭታና ተስፋ ቆርጣ ስለነበር መድኃኒቱን አብዝታ ወስዳ ራሷን አጥፍታ እንደሆነ እንገምታለን አለ። እርሳቸው ከምግብ ጋር አድርገው ሰጥተዋት እስከሆነ ብዬ ስጠይቀው ምንም አይነት ማስረጃ አላገኘንባቸውም፣ ስለዚህ ምርመራችን ግን ይቀጥላል አለ። አከራይዋ አስፈሪ ፊት እንደነበራቸው ያስተዋልኩት ግን ከዛ በኋላ ነው። ታሪኩ 10 ዓመት አለፈው። ምንም አይነት አዲስ የምርመራ ውጤት ግን ስላልተገኘ ተብሎ ዶሴው ተዘጋ። ተፈጸመ። Like፣ subscribe፣ share ማድረጎን አይዘንጉ።